ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ስሜነህ በተገኘበት የትምህርት ደረጃ ሁሉ አንደኛ ሲወጣ አሳልፏል። ዩኒቨርሲቲም ገብቶ ለዛውም ቀንና ሌሊት ተነቦ እንኳን በቃኝ በማይባለው የሕክምና ትምህርት ከፍተኛ ውጤት በማምጣት ነበር ያጠናቀቀው። ከልጅነቱ ጀምሮ በትምህርቱ የሚጎርፍለት አድናቆት ትልቅም ሆኖ ሊያጣው ስለማይፈልግ ከመምህራኖቹ ያንን አድናቆት ይጠብቃል። አብሮት በሚማሩት ሁሉም መበለጥ አይፈልግም። የሕክምና ትምህርቱን አጠናቆ በስራ ላይ እያለም ባለው ጊዜ ከሙያው ጋር የማይገናኙ ትምህርቶችንም ሳይቀር ይማር ነበር። በዙሪያው ያሉ ሴት ጓደኞቹን ከወንዶቹ ለይቶ አያቸውም። ለእውቀታቸው እንጂ ለውበታቸው ዋጋ አይሰጥም። ልክ እንደ ወንድ ጓደኞች ሁሉ በሀሳብ መፋጨት፣ መወያየት ለሱ ጓደኝነት ያ ነው። በስራ አጋጣሚም ይሁን በሌላ አጋጣሚ በተለየ ሊቀርቡት የሞከሩ ሴቶች ከሱ ምንም አይነት አትኩሮት በማጣታቸው ወይም ስላልተረዳቸው በጊዜ አማራጫቸውን ፈልገዋል። አንድ ቀን አስተውሎት የማያውቀውን አንድ ነገር ሲያስብ አብረውት የተማሩ ጓደኞቹ ትዳር ከመያዝ አልፈው ሁለትና አንድ ልጅ ወልደዋል። እንደውም ሴቶቹ ከዛም በላይ ሄደዋል። እሱ እስከ ዛሬ ፍቅረኛ እንኳን የለውም። አብረውት ሲማሩ የነበሩት ሁሉም አግብተዋል ማለት ይቻላል። ስራ ቦታ የሚያውቃቸው ሴቶች ደግሞ ሳይታወቀው አብዛኞቹ አግብተዋል። ቀሪዎቹም በመንገድ ላይ እንደሚሆኑ ገመተ። እድሜ ልኩን ከመጽሐፍና ወረቀት ጋር ሲፋጠጥ የኖረው ሰው አሁን በዚህ እድሜው የሴቶች ዓይን እንደ ጦር ያስፈራው ጀመር። ከዚህ በኋላ እንዴት ሊተዋወቅ እንደሚችል፣ ምን ተብሎ ወሬ ሊጀመር እንደሚችል ሁሉም ነገር ግራ ገባው። የእሱ ትውልድ አግብቶ የተጠናቀቀ መስሎ እስኪሰማው ድረስ አሁን ካሉት ጋር መግባባት የሚችል አልመሰለውም። እዚህ ጋር የዘመዶቹን እገዛ ፈለገ። አንዲት ዘመዱ ከመቅደላዊት ጋር አስተዋወቀችው። ስሜነህ ለመቅደላዊት ይደውልላት እንጂ አብዛኛውን የምታወራው እሷ ነች። ገና ከመጀመሪያው ሐሳቡ ምን እንደሆነ መረዳት አቃታት። እንደዛም ሆኖ ስሜነህ ካለው ጊዜ ላይ እያጣበበ ከመቅደላዊት ጋር ቢያንስ በሳምንት አንድ ጊዜ መገናኘት ጀመሩ። በአካልም ሲገናኙ እንደዛው ምን እንደሚያወራላት ይጠፋበታል። የተለያየ ትውልድ ይመስል የጋራ ርዕስ ይቸግራቸዋል። መቅደላዊት ከዚህም በላይ እያሳሰባት የነበረው የሚወስዳት ቦታ ነበር። ትልቅ ሬስቶራንት ይገባሉ። የሚቀርብላቸውን ቅጠላ ቅጠል የመሰለ ምግብ አበላሉ ሳይቀር ይጠፋባታል። በዛ ላይ እህል ውሃ አይላትም። ይህኔ የሰፈራቸው ቅቅል ቤት ድቅን ይልባታል። ሁለቱም ከኖሩበት ሁኔታ አንጻር አንዳቸው ለአንዳቸው ፍጹም እንግዳ ናቸው ማለት ይቻላል። ከምንም በላይ የከበዳት ደግሞ ዝምታው ነበር። ተገናኝተው እሷ ካላወራች ለሚያቸው ሰው የተኳረፉ ነበር የሚመስሉት። ወደፊት ነገሮች እንደሚስተካከሉ በማሰብ መቅደላዊት ፈቃደኛ ሆና ፍቅረኞች ሆኑ። የእውነትም ነገሮች የተስተካከሉ መሰሉ። እሱም በአንዳንድ ነገሮች ላይ ሀሳብ ለመስጠት ይሞክራል። ታዲያ እንደዛ ሆኖ በረፍት ጊዜያቸው አብረው ውለው ሲመሽ ወደ ቤት ልትሄድ ስትነሳ እዛው ቅር ሲለው ፊቱ ላይ ያስታውቅበት ነበር። በተደጋጋሚ እንደዚህ አይነት ስሜቶችን አስተውላበታለች። አንድ ቀን ለምን አንጋባም አላት። ገና በ3 ወራችን አለችው። ምን ችግር አለው? የግድ 3 ዓመት እስኪሆነን መጠበቅ አይኖርብንም አላት። ግን አይመስለኝም፣ ለማንኛውም ላስብበት አለችው። ስሜነህ ከዛን ቀን ጀምሮ አሰብሽበት ወይ እያለ ሳምንቱን ሙሉ ሲጠይቃት በቃ እሺ ሽማግሌ ላክ አለችው። ስሜነህ ጊዜ አላባከነም። በአንድ ወር ውስጥ ማስተካከል ያለበትን ነገር ሁሉ አሰናድቶ ሽማግሌ ላከ። ከዛ በኋላ ብዙም ሳይቆይ መቅደላዊት መጣችና እሱ ጋር ገባች። ጓደኞቿም ቤተሰቦቿም ከልክ በላይ እንደፈጠነች ነግሯታል። ይሄን እሷም ታውቀዋለች። ግን በቃ አንድ ቀን መታደረች፣ በዛው ቀረች። መቅደላዊት ልክ መታ እንደ መግባቷ ሁሉ ልጅ ለመውለድ መፍጠን እንደሌለባት ለራሷ አስባ ጨርሳለች። የስሜነህ ጉጉት ደግሞ ልጅ ሆነ። መጀመሪያ ሁለታችንም በቂ ጊዜ ያስፈልገናል፣ ገና ከመጋባታችን በልጅ መታሰር የለብንም ስትል ልታሳምነው ሞከረች። ስሜነህ ያን ያህል ባይቀበላትም ለጊዜው በዝምታ አለፈው። መቅደላዊትና ስሜነህ አብረው መኖር ከጀመሩ በኋላ ጥንዶቹ የተግባቡ የመሰሉት የመጀመሪያዎቹን 2 ወራት ብቻ ነበር ማለት ይቻላል። እሷም የማይገባትን በትዕግስት ስታልፍ፣ እሱም ያላመነበትን ችላ ማለት የቻለው ለዛን ያህል ጊዜ ብቻ ነበር። የመጀመሪያው ከቤት ባትወጣ ደስ ይለዋል። ከበቂ በላይ ገቢ አለው።
ስለዚህም እሷ ለስራ ብላ ወደዛ ወደዚህ ማለት አያስፈልጋትም ብሎ አሰበ። ከዛ ስራ ውሎ ይመጣና ቤቱን library ያስመስለዋል። በጸጥታ ውስጥ የወረቀትና የመጽሐፍት ገጾች ኮሽታ ብቻ ይሰማል። በራስ ቤትና በጎረቤት መሃል ልዩነቱ እስከማይታወቅ ድረስ ማህበራዊ ሕይወቱ በጠበቀ ማህበረሰብ ውስጥ ላደገችው መግደላዊት ትዳር ሳይሆን እስር ቤት እንዳለች ያህል ተሰማት። ማውራት አለመቻሏን፣ መሳቅ መጫወት አለመቻሏን በተጎናጸፈችው ምቾት ልታካክሰው አልቻለችም። ውጭ ሀገር እንደሚኖር ሰው የቤተሰቧን ቀርቶ የጎረቤትና የሰፈሩ ሰው የአኗኗሩ ናፈቃት። ባዶነት ተሰማት። ይህን ነገር የት ድረስ ልትታገሰው እንደምትችል እሷም አታውቀውም። በጭራሽ ልትለምደው አልቻለችም። በራሱ ጉዳይ ያን ያህል ፋታ ማጣቱ እሷን እንደ ሰው እንዳልቆጠራት ተሰማት። ጠዋት ወጥቶ ማታ ይመጣል። ንባቡን ይቀጥላል። አሁንም የሱ ዓለም ንባብና ስራ ነው። በዛ ላይ የማያልቅ ትምህርት አለበት። ከእሷ ጋር ለማውራትና ለመሳቅ ኮሜዲ መሆን ባይጠበቅበትም መሳቁ ቀርቶ ረዘም ላሉ ደቂቃዎች እንኳን ማውራት አይችልም። ስታወራው እንደ ልጅ ነው የሚሰማት። ባነሳችው ርዕስ ላይ ሀሳብ መስጠት ስላለበት ብቻ ጥቂት ነገሮችን ይሰነዝራል። መቅደላዊት ይህንን ተፈጥሮውን ልትለምደው አልቻለችም። አንድ ቀን በረፍቱ ዕለት እስኪ ዛሬ ትንሽ የእግር ጉዞ እናድርግ አለችው። ዛሬ ረፍት ቀኔ ነው፣ እዚሁ ባርፍ ደስ ይለኛል፣ ትንሽ ቆይቼ የምሰራው ስራ አለኝ አላት። መቅደላዊት ከዛ በላይ አልተጫነችውም። ሁለቱም በየራሳቸው ስራ ነጎዱ። መቅደላዊት አኗኗራቸው ፈጽሞ ትክክል መስሎ እየተሰማት አይደለም። ውስጧን የሚታገላት አንዳች ነገር አለ። የሆነ ሰሞን ደግሞ ዝምታቸውን ለመስበር ይመስላል የሕክምና ስራው ላይ የሚያጋጥሙትን ፈታኝ ነገሮች ይነግራትና እንዴት እንደተወጣቸው ሲያስረዳት የእሷ መልስ አድናቆት ሳይሆን በነገራት የህመም ወይም የአደጋ መጠን መደንገጥ ነበር። ያንን ደጋግሞ ያስተዋለው ስሜነህ እሱንም ወሬ ትቶት ወደ ዝምታው ተመለሰ። ሰው የአንድ አገር ዜጋ ሆኖ አንድ አይነት ቋንቋ እያወራ በአንድ ቤት እየኖረም ለካ በሀሳብ አይግባባም አለች። እስከ ዛሬ አለመግባባታቸው ሲያንስ በየጊዜው ለእሱ ሀሳቦች እንግዳ መሆኗና ስሜት ማጣቷ ተስፋ አስቆረጣት። አኗኗሯ ትክክል እንዳልሆነ ደመደመች። ሀሳቡ ከሀሳቧ እንደራቀ እርግጠኛ ሆነች። አንድ ቀን ብድግ ብላ ድንገት ቤተሰቦቿ ጋር መሄድና እዛው መቅረት ፈለገች። ግን ደግሞ ልትነግረው እንደሚገባ አሰበችና ተዘጋጀች። እንደገና መልሳ ደግሞ እንዴት ብላ ፊት ለፊት ጥዬ ልሄድ ነው ማለቱ ከባድ እንደሆነ አሰበችና እስክሪፕቶና ወረቀት አንጥታ ባጭሩ መጻፍ ጀመረች። ይህንን ስል በጣም አዝናለሁ። ሁለት ሰዎች የጋራ ሀሳብ፣ የጋራ እውቀት፣ የጋራ ሳቅ ከሌላቸው የጋራ ሕይወት ሊኖራቸው እንደማይችል ተረድቻለሁ። ያንተ ሳይንስ አይገባኝም፣ የኔ ወሬ ትርጉም አይሰጥም። ከዚህ በላይ መቀጠል ባለመቻል ያዝናለሁ። መልካም ሕይወት ብላ ጽፋ ጠረጴዛ ላይ አስቀምጣለት ሄደች። ከዛ በኋላ ስሜነ ደጋግሞ ደውሎላታል። ለውጥ ለማያመጣ በሚል ስልኩን አላነሳችም። ቤተሰቦቿ ዶክተር አገባች ብለው ተደስተው ሲያበቁ ጓዟን ጠቅልላ ስትሄድ ዱብ እዳ ሆነባቸው። ነገሮች የሚስተካከሉበትን መንገድ እንመካከር ሲሏት አታስቡት አለቻቸው። በገዛ እጄማ ወደዛ እስር ቤት አልመለስም፣ ወስኜ ጨርሻለሁ አለች። በአስታራቂዎች የተሞከረው ሙከራ ሳይሳካ ቀረ። መቅደላዊት የእውነትም ከእስር ቤት የተላቀቀች መስሎ ተሰማት። ከራሷ ጋር ለራሷ የሚሆን ጊዜ ወሰደች። የሆነ ስራን ፈልጋ መስራት ጀመረች። ከሰዎች ጋር መግባባት፣ ስለ ስራ ማውራት፣ ያ ሁሉ ነገር መድኃኒት ሆኖ ተሰማት። ከወራት በኋላ በአጋጣሚ ከተመስገን ጋር ተዋወቁ። ተመስገን በአንድ የመንጃ ፍቃድ ማሰልጠኛ ተቋም ውስጥ አሰልጣኝ ነው። ሌሎችንም ስራዎች ይሞክራል። መቅደላዊት ምን አይነት ሰው ውስጧ ሲራብ እንደነበር ያወቀችው ከተመስገን ጋር ከተዋወቁ በኋላ ነበር። ተመስገን ለሁሉም ነገር ማለት ይቻላል መጠነኛ ፍላጎቶች አሉት። ኳስ ሲመቸው ይመለከታል። ቲያትርና ሲኒማም አይጠላም። ስፖርት መስራት፣ walk ማድረግ፣ አንዳንድ ቦታዎችን መጎብኘት ልማዱ ነው። እናም መቅደላዊትና ተመስገን በረፍት ቀናቸው በእነዚህ ሁሉ ጉዳዮች ሲሽከረከሩ ይውላሉ። ለመዋደድ ጊዜ አልወሰደባቸውም። የመንገድ ዳር ሳምቡሳ፣ በቆሎና ድንች አይቀራቸውም። ዛሬ ምን ልጋብዝሽ ሲላት ጾም ካልሆነ በስተቀር ቅቅል ትሏለች። ተመስገን ጋር የሚሰማት ነጻነት ዓለም ሁሉ የእሷ እንደሆነ እንዲሰማት አድርጓታል። ታዲያ መቅደላዊት ከተመስገን ጋር በየጎዳናው ስትሽከረከር በቤተሰቦቿ መታየቱ አልቀረም። ድሮም ትዳርሽን ያፈረስሽው እንዲህ እንደ ልብሽ ለመንዘላዘል እንዲመችሽ ነው ሲሉ ተቿት። ነገሩ በዚህ ብቻ ሲያበቃ ጭቅጭቃቸው እየበዛ ሲሄድ ከዛ በላይ ቤተሰቦቿ ጋር መኖር እንደሌለባት የወሰነችው ያኔ ነበር። ቤት ተከራይታ ወጣች። ቤተሰቦቿ ከዚህ በኋላ ሰው አትሆንም ሲሉ ተስፋ ቆረጡባት። ከተመስገን ጋር ፍቅራቸው ብቻ ሳይሆን ጸባቸውን በራሱ የፍቅር መልእክት ነበረው። ሳይነጋገሩ መፈላለግ፣ ተኳርፎ አብሮ መሆን፣ ከዛ ሁሉም ወደ ቀደመ ነገሩ ይመለሳል። አንዱ አንዱ ጋር ማደር እየተደጋገመ ሲመጣ አንድ ቀን መቅደላዊት እኔ ጋ ከሌለ አንተ ጋ ነኝ፣ አንተ ጋ ከሌለው እኔ ጋ ነህ፣ ለምን ሁለት ቦታ የቤት ኪራይ እንከፍላለን አለችው። በዚህ ተስማሙና አብሮ መኖር ጀመሩ። ይህ ከሆነ በኋላ ሽምግልናውን በሚስጥር አለቀና የትዳር ሕይወታቸው ቀጠለ።
ሁለት ልጆችንም ወለዱ። ከዓመታት በኋላ መንገድ ላይ አንድ ሰው ሰላም አላት። ሰከንዶችን ልብ ብላ ካየችው በኋላ ትዝ አላት። የስሜነህ የቅርብ ጓደኛ ነበር። በደንብ ሰላም ከተባባሉ በኋላ ወደ ኋላ ብዙ ልታወራው ባትፈልግም መቼም የሄሉዋ ነገር ይገርማል ሲል ጀመራት። ቶሎ ልትለያዩ እየፈለገች አሁ እንግዲህ ምን ይደረጋል አለችው ባጭሩ። ስሜነህ ጠቅልሎ ካናዳ ገብቷል ሰምተሻል አደል አላት። አነጋገሩ እንቁልልጭም መሰላት። መቼ የደም ሳትለው አይ ጥሩ ነው ደስ ይላል አለችው። የስሜነህ ጓደኛውንም ቀጠለ። የሚገርመው እዙ አንዲት ፈረንጅ የጤና ባለሙያ ገብቷል አላት። መቅደላዊት እንዲህ ሲላት አንዳች ነገር ቀለል ሲላት ተሰማት። አንድም ጥያቄ ስለ ስሜነህ ሳትጠይቀው መንገድ ላይ በተገናኙባት 5 የማትሞላ ደቂቃ ውስጥ ይህን ሁሉ ነግሯት ተለያዩ። መቅደላዊት ስለ ስሜነህ ተመስገን አለች ፈጣሪዋን።